ናችሁ? ረዴት ነኝ። በዚህ ቪዲዮ አራስ ቤት እያለን የምንሰራቸው ስህተቶችን እነግራችኋለሁ። መጨረሻ ላይ የምነግራችሁ የማትገምቱት ነገር ግን ሁላችንም በብዛት የምንሰራው ስህተት ስለሆነ እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። እሺ፣ የመጀመሪያው አዳዲስ እናቶች ከሆናችሁ ጡትን ማጥባት መቸገር ነው። ያ ደግሞ የሚመጣው በዋነኝነት በትክክል ህፃኑ ጡቱን እንዲጎርስ ባለማድረግ ምክንያት ነው። ይሄ poor latch እንለዋለን ማለት ነው። እና ህፃኑ በትክክል ጡቱን ካልያዘ ደግሞ ህመም ይኖረዋል፣ ጫፉ የመቁሰል ነገር ይኖረዋል። እና እኔም ደግሞ አራስ ቤት እያለሁ በሚገርም ሁኔታ ከሰራኋቸው ስህተቶች ውስጥ የመጀመሪያው ነው። እና በሚታቀፍበት ጊዜ በተቻለ መጠን የልጁ ሆድ ከእናትየው ሰውነት ጋር እንዲጣበቅ ማድረግ፣ አገጩ ወደ እናንተ እንዲዞር ማድረግ። ከዛም በኋላ ጡቱን በሚጎርስበት ጊዜ የጡቷን ጫፍ ብቻ ሳይሆን ሙሉ ጡቱን መጉረስ እንዲችል መሞከር። ዙሪያ ላይ ያለው areola የምንለው ወይም ጥቁሩ part እሱን ሙሉውን መጉረሱን እርግጠኛ መሆን። በሚጠባበት ጊዜ ሲውጥ የምንሰማው ከሆነ፣ ጡታችን ደግሞ እየጎደለ የሚሄድ ከሆነ ልጃችሁ በጥሩ ሁኔታ ጡትን መጉረሱን የምታውቁበት ምልክት ሊሆን ይችላል ማለት ነው። እዚህ ጋር ሌላ በጣም ማስታወስ ያለባችሁ ነገር ጡታችሁን በምታጠቡበት ጊዜ አንደኛውን ጡት ሙሉ ለሙሉ ከጨረሰ በኋላ ወደ ሌላኛው ጡት መሄድ እንዳለባችሁ ነው። ምክንያቱም መጀመሪያ አካባቢ ላይ የሚፈሰው የጡት ወተት part ውሃማ የሆነ ነው። ከዛ በኋላ ደግሞ ወፈር እያለ ይሄዳል እና ህፃኑ የመጀመሪያውን ብቻ እየጠባ የሚተው ከሆነ በቂ የሆኑ ንጥረ ነገሮችን ሳያገኝ ይቀራል ማለት ነው። ስለዚህ ሙሉ ለሙሉ ጡታችሁን ካለቀ በኋላ ወደ ሌላኛው መሄድ ያለባችሁ። ሙሉ ለሙሉ ማለቁ እንዴት አውቃለሁ? እንግዲህ በሚጠባበት ጊዜ የመጉደል ስሜት ይሰማችኋል። ቀስ እያለ ጡቱ የመቀነስ ነገር ይኖረዋል። ከዛም ደግሞ ህፃኑ የመነጫነጭ ነገር ሊያሳይ ይችላል። ምክንያቱም በቀላሉ ወተቱ እየወጣለት አይደለም ማለት ነው። እንደዛ በሚሆንበት ጊዜ ወደ ቀጣዩ ጡታችሁ አዙራችሁ ማጥባት ይኖርባችኋል ማለት ነው። ሁለተኛው አብዛኞቻችን የምንሰራው ስህተት ደግሞ በጣም ተርቦ ሲያለቅስ ብቻ ማጥባት፣ ሌሎች የረሃብ ምልክቶችን አለማስተዋል ወይም አለማየት። ይሄ እንግዲህ በመጀመሪያም ልጅም ይሁን ስንተኛውም ልጅም ይሁን አብዛኞቻችን የምንሰራ ስህተት ውስጥ አንዱ ነው። የረሃብ ምልክቶች የምንላቸው ለምሳሌ አካባቢ ላይ ያለ ነገር መፈለግ፣ ለመጉረስ ወደ ጎን ወደ ጎን መዞር፣ መንጠራራት፣ የተለያዩ ድምፆችን ማሰማት፣ ሰው እነዚህ ሁሉ ያ ህፃን እንደተራበ የሚነግርበት መንገድ ነው ማለት ነው። እኛ ግን ያንን ዝም ብለን እንተወውና በጣም ሲያለቅስ፣ በጣም ሲረበሽ የዛኔ ነው ለማጥባት አንስተን የምንሞክረው ማለት ነው። ይሄ እስኪርበው ድረስ መጠበቃችን ጭራሽ ነገሩን ያከብድብናል። ህፃኑ በጣም እያለቀሰ እየተቆጣ ስለሚሆን ትዕግስት አይኖረውም ማለት ነው። ከዚሁ ከማጥባት ሰፈር ሳንወጣ ደግሞ ሶስተኛው ብዙ መረጃዎችን ከተለያየ ቦታ የሚያገኙ ሰዎች፣ ትንሽ እናውቃለን የምንል ሰዎች ደግሞ የምንሰራው ስህተት ምንድን ነው? ህፃናት በቀን ከ8 እስከ 11 ጊዜ ድረስ መጥባት አለባቸው። ይሄን እንግዲህ ሳይንስ የሚለው ነገር ነው እና ይሄንን ወደ ሰዓታት ገልብጠን ስንመለከተው በየ2 ሰዓት ወይ በየ3 ሰዓት መጥባት አለበት ማለት ነው። እና ግዴታ strict የሆነ የአመጋገብ ፕሮግራም አስቀምጦ በቃ በዚህ መልክ መውሰድ አለባቸው የሚለው ነገር ልክ ያልሆነና እናንተን ላላስፈላጊ ጭንቀት ልጃችሁ ጋርም ደግሞ የመግባባት ችግር ነው የሚፈጥርባችሁ ማለት ነው። ከዚህ ይልቅ ቅድም ያልኳችሁ ምልክቶች በሚያሳይበት ጊዜ እያነሱ ማጥባት ይሻላል። ምክንያቱም አንዳንድ ጊዜ ህፃናት ረጅም ሰዓት ተኝተው የሚያሳልፉበት ወቅት አለ። ከዛ አንዳንዴ ደግሞ በተደጋጋሚ የሚጠቡበት ጊዜም አለ ማለት ነው። ስለዚህ እናንተ ደግሞ የግዴታ እየቀሰቀሳችሁ የምታጠቧቸው ከሆነ እንዳልኳችሁ ነው፣ የእነሱን እንቅልፍ ትረብሻላችሁ። ከእንቅልፍ የተቀሰቀሰና የተረበሸ ህፃን ደግሞ አያድርስባችሁ። በተለይ የመጀመሪያዎቹ ጥቂት ቀናት ላይ በጣም አስቸጋሪ ነው የሚሆነው። እና እዚህ ጋር ሌላ በጣም ማስታወስ ያለባችሁ ነገር እንደወለዳችሁ በአንድ ሰዓት ውስጥ ጡት ማጥባት መጀመር አለባችሁ። ያ ደግሞ ከልጃችሁ ጋር ያለውን ግንኙነት ይጨምራል። የጡት ወተት ደግሞ ህፃኑ በጠባ ቁጥር ነው መመረቱ እየጨመረ የሚሄደው እና ለዛ ለዛ ያግዛችኋል ማለት ነው። ወደ አራተኛው ስህተት ደግሞ ስንሄድ ስለ ጡት ማጥባት የሰራሁት ቪዲዮ ላይ ነግሬያችኋለሁ። Nipple shield የሚባል የፕላስቲክ ጡት ጫፍ ላይ የሚደረግ ነው እና ይሄ ብዙ ጠቀሜታዎች አሉት። ነገር ግን ያው ጫፉ እንዳይቆስል ምናምን የሚለውን ገና ለገና በመፍራት ይሄን nipple shield መጠቀም የራሱ የሆኑ ጉዳቶች አሉት። አንደኛ ነገር በእናትየውና በልጁ መካከል ያለውን ግንኙነት ሊቀንሰው ይችላል፣ ወይም ቦንድ የምንለውን ነገር ይቀንሰዋል። ያ ደግሞ በሚሆንበት ጊዜ የሚመረተው የወተት መጠን እንዲቀንስም ሊያደርግ ይችላል። ከውስጥ የሚመረተው ወተት ሙሉ ለሙሉ ወደ ውጭ እንዳይወጣ ሊያስቸግር የሚችልበትም እድል አለ። ስለዚህ ከዚህ አንጻር በጣም አስፈላጊ ካልሆነ፣ በጣም አስፈላጊ የምንልባቸው ሲቹዌሽኖች ጡታችሁ በጣም ከቆሰለ፣ ከተላላጠ ምናምን ባዶውን ሲጠባው የበለጠ ህመም ስለሚኖረው፣ ሁለተኛ በተፈጥሮ inverted nipple የምንላቸው ማለትም ወደ ውስጥ የተገለበጠ ጡት ማለት ነው ያላቸው ሰዎች በቀላሉ ጫፉን ህፃኑን ለማግኘት ስለሚያስቸግረው የበለጠ የጡት ማጥባት experience ኡን ከባድ ያደርገዋልና እንደሱ አይነት ሰዎች ላይ። ሶስተኛ ህፃኑ ገና ጊዜውን ሳይደርስ የተወለደ ህፃን ከሆነና ትንሽ ከሆነ ያው ጡቱን ለመጥባት ሊቸገር ይችላል። ያንን ደግሞ ይሄ ሊያግዝ ይችላል ማለት ነው። ከዛ በተረፈ ያው ለመያዝ በተለያየ ምክንያት የሚቸገር አይነት ህፃን ከሆነ ይጠቅማል። ከዚህ ውጭ ላላችሁ ሰዎች ግን በተፈጥሯዊ መንገድ ጡት ብታጠቡ ነው የሚመከረው ማለት ነው። አምስተኛው እና በጣም የተለመደው ሁላችንም ጋር ማለት በሚቻል ደረጃ የሚሰራው ስህተት ደግሞ ራሳችንን መጠበቅ አለመቻል ነው። ብዙ ጊዜ እናትነት ያው ለራስ የማሰብ ነገር አይኖርም እና በዛ ምክንያት በቂ የሆኑ ፈሳሽ አለመጠጣት፣ በቂ የሆነ ምግብ አለመመገብ፣ ያ ደግሞ የበለጠ ራሳችሁን እየጎዳችሁ ለልጃችሁም የሚሆነውን ነገር እንዲቀንስ ነው የምታደርጉት። እንግዲህ ይሄ በጣም እኔ የምሰራው ስህተት ነበረ እና እንዳትደግሙት መክራችኋለሁ። ምክንያቱም እናንተ በበቂ ሁኔታ ምግብ ካልተመገባችሁ፣ በበቂ ሁኔታ ፈሳሽ ካላገኛችሁ፣ በተለይ በእኛ ባህል ደግሞ ብዙ የሚዘጋጁ ነገሮች አሉ አይደለ? አጥሚት እህል አለ፣ ገንፎ አለ እና እባካችሁ ብሉ፣ ጠጡ። ምክንያቱም እናንተ ካልተመገባችሁ ለልጃችሁ የሚደርሰውን ነገርም እየቀነሳችሁበት ስለሚሆን ከምግብም በላይ ደግሞ እንቅልፍ በጣም ወሳኝ ነገር ነው እና የሚያግዟችሁ ሰዎች አካባቢያችሁ ላይ ካገኛችሁ፣ አውቃለሁ ብቻችሁን ደግሞ ይሄን ነገር የምትጋፈጡ እናቶች አላችሁ። ግን ደግሞ ምናልባት አጠገባችሁ ባለቤታችሁ ወይ ሌላ ሰውም ካለ ደግሞ ጡታችሁን በማለብም ቢሆን በጡጦ መልክ በማድረግ የተወሰነች ሰዓት እነሱ እንዲያጠቡላችሁ ሰጥታችሁ እናንተ ደግሞ እረፍት ማድረግ፣ እንቅልፍ መተኛት። መቼም ደልቶሻል በምን ሰዓት አግኝቼ ነው መተኛው ልትሉ ትችላላችሁ። ግን ከልብ ካሰባችሁበት ግድ የላችሁ አጭር ደቂቃም ቢሆን አታጡም። ከዛ በተጨማሪ ደግሞ ራሳችሁ የሚያስደስታችሁ ነገር ለማድረግ መሞከር። ምክንያቱም የአእምሮ ጤና በጣም በከፍተኛ ሁኔታ የሚፈተንበት ወቅት ነው የአራስ ቤት ወቅት። ብዙ ሰዎች አጠገባችሁ ላይ ቢኖሩ እንኳን የብቸኝነት ስሜት ሊሰማችሁ ይችላል። ነገር ግን ይሄ ጊዜ እንደሚያልፍ፣ ልጆቻችሁ እንደሚያድጉ፣ አንዲት ሴት በህይወቷ ውስጥ የምታሳልፋቸው ጥቂት ብርቅ ከሆኑ moment ኦች ውስጥ አንዱ እንደሆነ አድርጋችሁ ማሰብ። በዚሁ ልንደርደርና ወደ ስድስተኛው ነጥቤ ልሂድ። ብዙ ሰዎች ክብደታቸው ጨመረ አልጨመረ በሚል ስጋት ውስጥ ይገባሉ በዚህ ወቅት ውስጥ ማለት ነው። እና ያ ደግሞ ትክክል አይደለም ባይ ነኝ እንደኔ። ምክንያቱም ይሄ ከወሊድ በኋላ ያለውን የመጀመሪያውን 3 ወር እንደውም ምን ይሉታል አራተኛው trimester ወይም አራተኛው የእርግዝና ክፍል ብለው ያስቀምጡታል። ያን ያሉበት ምክንያት ምንድን ነው? ምንም እንኳን ህፃኑ ከውስጣችን ወጥቶ ቢሆንም ያለው ሰውነታችን ወደ ቦታው ለመመለስ የሚጥርበት፣ ለህፃኑ የሚያስፈልጉት ነገሮች በቃ ሙሉ ለሙሉ ከእናትየው ነው በጡት በኩል የሚያገኝበት ወቅት ስለሆነ አዲስ የተወለደ ህፃንን ከመንከባከብ ጋር ደግሞ ተያይዞ የሚመጡ ብዙ ለውጦች ስላሉ ያ ወቅት ራሱ ልክ እንደ እርግዝና አንድ ክፍል ተደርጎ ነው መታየት ያለበት የሚሉ ሰዎችም አሉ ማለት ነው። እና እኔም በዚህ ሀሳብ በጣም እስማማለሁ። የዛን ሰዓት ላይ እናንተ ኪሎዬ ጨመረ በጣም እንዴት አድርጌ ልቀንሰው ምናምን ወደሚል አላስፈላጊ የሆነ ጭንቀት ውስጥ መግባት የለባችሁም። በዛ ሰዓት ማሰብ ያለባችሁ ነገር እራሳችሁን በተቻለ መጠን መንከባከብ፣ በተንከባከባችሁት መጠን ደግሞ ሰውነታችሁ ቢጨምር ምንም ማለት አይደለም። ምክንያቱም ከዚህ በኋላ እንደ ድሮ አይደላችሁም። በቃ ሙሉ ለሙሉ የተለየ አዲስ ነገር የፈጠራችሁ ሰዎች ናችሁ። ስለዚህ እንደዛ አድርጋችሁ ራሳችሁን አሳምናችሁ more ትኩረታችሁን ወደ ልጃችሁና ወደ ራሳችሁ እንድታደርጉ እመክራችኋለሁ ማለት ነው። ልክ ከዚህ ጋር ተያይዞ ደግሞ የማነሳው ሰባተኛው ነጥብ የእርግዝናና የወሊድ ነገርን ከራሳችን ጋር ብቻ የምናያይዘው ነገር አለ። ይሄ ሌላው ትልቁ ስህተት ማለት በቃ አንዲት ሴት ልጅ ግዴታ መወጣት ያለባት ነገር ነው፣ ምንም ማድረግ አይቻልም ብለን የምናስበው ነገር አለና የሚሰማንን ስሜቶች ለሌሎች ሰዎች ለማጋራት የመፍራት ስሜት ማለት ልጄን ያልወደድኩት ሊመስል ይችላል የሚል ጭንቀት ሲያጋጥሟቸው የተለያዩ ችግሮች ለምሳሌ ህፃናችሁ ጡት አልይዝ ሲል በቀላሉ የሌሎችን ሰዎች እርዳታ አለመፈለግ። ያ ምንድነው? ለምሳሌ ጡት ለመያዝ በሚቸገርበት ጊዜና ጡት ማጥባት እየከበዳችሁ ከሆነ የጤና ባለሙያ ጋር ጤና ጣቢያ አካባቢ ሊሆን ይችላል፣ እንዲህ እንዲህ እየተቸገርኩ ነው እና አግዙኝ ማለት አካባቢያችሁ ያሉ ሰዎች ሊያግዛችሁ የሚችሉበትን መንገድ እናንተ ካልነገራችኋቸው እነሱ ላይረዱላችሁ ይችላሉ። ስለዚህ በተቻለ መጠን የምትፈልጉትን specific የሆነ እርዳታ ለመንገር መሞከር፣ እርዳታ በሚያስፈልጋችሁ ጊዜ ሁሉ እርዳታ በመጠየቅ ይህንን ጊዜ በጥሩ ሁኔታ ማለፍ ትችላላችሁ ማለት ነው። አሁን እንግዲህ እንደዚህ እንደዛ እያልን ወደ መጨረሻውና ስምንተኛው ስህተት ደርሻለሁ ማለት ነው። እሱ ምንድን ነው? ራሳችንን ከሌሎች ለምሳሌ social media ላይ ሊሆን ይችላል፣ የተለያየ ቦታ ላይ ወይ ቤታችን መጥተው የሚጠይቁን ሰዎች ሊሆን ይችላሉ። ብቻ ራሳችንን ከነሱ ጋር እያወዳደርን እያነጻጸርን አላስፈላጊ ጭንቀት ውስጥ መግባት፣ ልጆቻችንን ከሌሎች ህፃናት ጋር እያነጻጸርን እያመሳሰልን አላስፈላጊ የሆነ ጭንቀት ውስጥ መግባት ሌላው የምንሰራው አብዛኞቻችን ስንተኛም ልጃችን ቢሆን ማለት ነው ስህተት ነው። እንግዲህ ልጆቻችን አንደኛ ጤናማ ካልሆኑ የምናውቅባቸው መንገዶች አሉ። ጡት መጥባት ማቆም፣ የማስመለስ ነገር ካላቸው፣ ሰገራቸው በጣም ከቀጠነ፣ በነገራችን ላይ ሰገራ እስከ 5 ቀን ድረስ ሊቆይ ይችላል አዳዲስ ህጻናት ላይ። ምክንያቱም ገና ሰውነታቸው የሚሰጣቸውን ወተት process አድርጎ ከዛ ወደ ሰገራ ማውጣት ምናምን ወደዛ process ውስጥ እየገባ እየተለማመደ ነው ያለው እና ከዛ አንጻር ሊቆይ ይችላል። ነገር ግን በሚቆይበት ጊዜ ለምሳሌ ሆዳቸው የሚነፋ ከሆነ፣ እምብርታቸው ወደ ውጭ የምትገለበጥ ከሆነ፣ በጣም ህመም ካለው እና ፈስም እንኳን የማያስወጡ ከሆነ ወደ ሕክምና ቦታ ወስዳችሁ ማሳየት ነው። ሁሉም ሰው ደግሞ የየራሱን አስተያየት ነው የሚሰጠው እና ሰዎች ሊጠይቋችሁ ወይ ሊያናግሯችሁ በመጡ ቁጥር ስለ ልጆቻችሁ ወይ ስለ ራሳችሁ በሚሰጧችሁ አስተያየት በጣም ራስን ማስጨነቅ፣ ይሄ እንግዲህ በጭራሽ ማድረግ የሌለባችሁ ነገር ነው። ጥያቄ ካላችሁ፣ በጣም የሚያሳስባችሁ ነገር ካለ የጤና ባለሙያ ጋር ሄዳችሁ ማማከር ደግሞ በጣም የሚደገፍ ነገር ነው ማለት ነው። እንግዲህ ያው እናትነት ልምድ ውስጥ ብዙ ነገሮችን የምናውቅበት ነገር ነው እና ምናልባት የረሳሁት መግለጽ የነበረብኝ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። አራስ ቤት እያላችሁ የተሰጣችሁ አሁን ላይ ስታስቡት የሚያስቃችሁ አስተያየት ወይ ደግሞ በሰዓቱ ያስጨነቋችሁ አስተያየቶች ካሉ አስቀምጡልኝ። ጥያቄዎች ካሏችሁም በተቻለ መጠን መልስ እሰጣችኋለሁ ማለት ነው። ማዛሬን እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ። ቪዲዮ ለብዙ ሰዎች እንዲደርስ ደግሞ like እና share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።
ሞዞኬር በውጭ ሀገር የሕክምና አጋሮ።